ሻሎም ሻሎም፣ በጌታ የተወደዳችሁ የእግዚአብሔር ቤተሰቦች ሰላምታዬ በያላችሁበት ይድረሳችሁ። ወንድማችሁ ነቢይ መስፍን መኮንን ነኝ ከመለኮታዊ ጉብኝት ዓለም አቀፍ ቤተክርስቲያን። ክብር ለኢየሱስ ይሁን። ዛሬም እንደገና በእግዚአብሔር ምሕረት ሌላ መልእክት ደግሞ ይዤላችሁ ቀርቤያለሁ። ክብር ለኢየሱስ ይሁን። ስለ መነቃቃት ዛሬ በእግዚአብሔር ፊት ለእናንተ ደግሞ ከእግዚአብሔር ቃል አወራለሁ። መጽሐፍ ቅዱስ እግዚአብሔር ቃል ሲናገር እንደዚህ ይላል፣ የእግዚአብሔርም መንፈስ በጾርዓና በኤሽታኦል መካከል ባለው በዳን ሰፈር ውስጥ ሊያነቃቃው ጀመረ ይላል። ኢየሱስ ጌታ ነው። ሊያነቃቃው ጀመረ። ይሄ ቃል ይሄ ክፍል የሚናገረው መሳፍንት ምዕራፍ 13 ላይ ቁጥር 25 ላይ ይህንን ቃል ታገኙታላችሁ። በሳምሶን ሕይወት እግዚአብሔር ያሰበውን አጀንዳ ከመግለጡ በፊት ሳምሶን ሁላችሁ እንደምታውቁት እስራኤልን ከፍልስጤማውያን እጅ ነፃ የማውጣት መለኮታዊ ተልኮ የተሸከመ የእግዚአብሔር ሰው ነውና ወደዚህ ተልኮ ውስጥ ከመግባቱ በፊት፣ ስራውን actually ከመጀመሩ በፊት መንፈስ ቅዱስ በዳን ሰፈር ውስጥ ሳምሶንን ሊያነቃቃው ጀመረ ይላል። ዛሬ ይህንን መልእክት የምትሰማው በአጋጣሚ አይደለም። ይህንን መልእክት የምትሰሚው በአጋጣሚ አይደለም። እግዚአብሔር በሕይወትህ ያሰበው ትልቅ አጀንዳ ስላለ፣ ነገ በሕይወትህ የሚገለጥ ትልቅ አጀንዳ ስላለ ዛሬ ይህንን መልእክት እንድትሰማ እግዚአብሔር ጆሮህን ከፍቷል። ስለዚህ እንደዚህ እላለሁ፣ ከዚህ ሰዓት ጀምሮ በጌታ በኢየሱስ ስም ከፊታችሁ ላለው ትልቅ አጀንዳ ready የሚያደርግ መንፈሳዊ መነቃቃት በኢየሱስ ክርስቶስ ስም በሕይወታችሁ ላይ እንዲመጣ ጸልያለሁ። ኢየሱስ ጌታ ነው። ሳምሶን ስራውን መስራት ከመጀመሩ፣ ፍልስጤማውያንን መምታት ከመጀመሩ፣ እስራኤልን ነፃ ማውጣት ከመጀመሩ በፊት በሕይወቱ የመጣው ነገር ይሄ ነው። ወንድሞቼና እህቶቼ፣ በሕይወታችሁ እግዚአብሔር ሊሰራ ያሰበው አጀንዳ ከመገለጡ በፊት ሁል ጊዜ የሚመጣው ነገር ይሄ ነው። ምንድነው ካላችሁኝ፣ መንፈሳዊ መነቃቃት። ኢየሱስ ጌታ ነው። መንፈሳዊ መነቃቃት፣ ከመንፈስ ቅዱስ የሆነ መነቃቃት። ይሄ ዝም ብሎ ከሁኔታዎች ከማግኘትና ከማጣት ከሰዎች ምናምን የሚመነጭ ሳይሆን from within ከመንፈሳችሁ ውስጥ የሚወጣ በመንፈስ ቅዱስ የሚለኮስ እውነተኛ መንፈሳዊ መነቃቃት በሕይወታችሁ ላይ ሊመጣ ያስፈልጋል። ስለዚህ እንደ እግዚአብሔር ሰው ዛሬ ይሄንን ቃል ይዤ ፊት ለፊታችሁ ቀርቤያለሁ። በጌታ በኢየሱስ ክርስቶስ ስም መንፈስ ቅዱስ ያነቃቃችሁ ዘንድ ይጀምራል። ኢየሱስ ጌታ ነው። በናዝሬቱ ጌታ በጌታዬ በኢየሱስ ስም መንፈሳዊ መነቃቃት በኢየሱስ ስም በሕይወታችሁ ላይ እንዲመጣ ጸልያለሁ። Depression በኢየሱስ ስም ከሕይወታችሁ ላይ የተመታ ይሁን። ተስፋ መቁረጥ፣ ግራ መጋባት፣ ዝለት፣ ድካም፣ አዚም በጌታ በኢየሱስ ስም ከሕይወታችሁ ላይ የተመታ ይሁን። በጌታ በኢየሱስ ስም ማንኛውም እንደ ብርድ ልብስ በላያችሁ ላይ የተጫነ ጫና የሆነ ነገር ሁሉ በኢየሱስ ስም ከላያችሁ ላይ የተራገፈ ይሁን። እንዲያውም በኢየሱስ ክርስቶስ ስም መነቃቃት ያግኛችሁ። የሚያነቃቃ የእግዚአብሔር መንፈስ በእናንተ ላይ ይምጣ። እጅግ በጣም እወዳችኋለሁ። ሻሎም።